የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ የመንፈስ ቅዱስ ልጆች፣ የማህበራችን የማህበረ ተዋሕዶ ዘኦርቶዶክስ አባላት፣ አድሜን ሰብሳቢዎች፣ በያላችሁበት የእግዚአብሔር ሰላም፣ የእግዚአብሔር ምሕረት፣ ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን በረከት ረድኤት ከሁላችሁ ጋር ይሁን። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ፣ እግዚአብሔር ይቀድሳችሁ ልጆቼ። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ለልጆቹ የከፈለውን ዋጋ የምንመለከትበትን መልእክት ይዤ ነው ወደ እናንተ የመጣሁት። በርዕሱ ለመግለጽ እንግዲህ እንደታሰበው ልጄን ከግብጽ ጠራሁት የሚል ኃይለ ቃልን መነሻ አድርገን ትንሽ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ስደት፣ ስለ እናታችን ስለ ድንግል ማርያም መንከራተትና መከራ የምንመለከትበትን ርዕስ እናያለን። እንግዲህ ከላይ በርዕሱ የተጠቀሰውን ቃል መነሻ አድርገን እንማማራለን። ልጄን ከግብጽ ምን አልኩት? ጠራሁት። ይህን ቃል የተናገረው እንግዲህ ነቢዩ ሆሴ ነው። በትንቢተ ሆሴ ምዕራፍ 11 ቁጥር 1 ላይ ስትመለከቱ ታገኙታላችሁ። እንግዲህ ሆሴ ይህን ቃል ሲናገር የትንቢት ቃል የተናገረው ከክርስቶስ ልደት በፊት በ8ኛው ምዕት ዓመት ወይም በ8ኛው መቶ ዓመት አጋማሽ ገደማ የነበረ ነው። እንግዲህ ሆሴ ማን ነው ስንል ሆሴ የብርኤል ልጅ ነው። ነቢዩ ሆሴ። ሆሴ ማለት እግዚአብሔር ያድናል ማለት ያለው የትርጉም ቃል ሆኖ እንግዲህ በመጽሐፍ ቅዱስ ብዙ ታሪኳ ከተዘረዘሩላት ሀገሮች መካከልም እንግዲህ ግብጽ አንዷ ስትሆን ግብጽ የብዙኃን አባት አብርሃም አባታችን በረሃብ ምክንያት የተሰደደባት፣ ዮሴፍ በባርነት የተሸጠባት፣ ወገኖቹ እስራኤላውያንን ለ215 ዓመታት ያህል በባርነት የተገዙባት፣ በኋላም የዓለም መድኃኒት ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር የተሰደደባት ሀገር ስትሆን መሪዎቿም አሕዛብ አማልክቷም ጣዖታት የነበሩ ሀገር ናት። ነቢዩ ሆሴ የጌታችንን ስደት ቀድሞ በትንቢት ከተናገሩት ውስጥ አንዱ ሲሆን ልጄን ምን አልኩት አለ፣ ከግብጽ ጠራሁት በማለት የስደቱን ማብቃት ተናግሯል። ጠራሁት የሚለው ቃል የስደቱን ማብቃት ነው። በዚህ ትንቢት ውስጥ መሰረት ያደረግነውን ነገር ስንመለከት የክርስቶስን መሰደዱን፣ መራቡን፣ መጠማቱን እንዲሁም ደግሞ በግብጽ የነበሩትን ጣዖታትን ማፈራረሱን፣ ኢያኔስ ኢያንበሬስ የነበሩትን ጠንቋዮችን ማጥፋቱን የምንመለከትበት ታሪክ ነው። እንግዲህ የኢያኔስና የኢያንበሬስን ታሪክ ስንመለከት ግብፅን ከሙሴ ጋራ ሙሴን የተገዳደሩ እንደሆኑ ቀድሞ እናውቃለን። የእነዚህ የልጅ ልጆች እንግዲህ ግብፅን በጣዖት አምልኮና በጠንቋይ የሞሏት ሀገራት ነበሩ፣ ሰዎች ነበሩ ማለት ነው። ስለዚህ በስደት ከስደት መመለሱን የስደቱ መጨረሻ ጊዜ መድረሱን እንግዲህ ሆሴ ሲናገር ልጄን ከግብጽ ጠራሁት ብሏል። ስለዚህ የጌታችን እና የመድኃኒታችን የኢየሱስ ክርስቶስ እንዲሁም የእመቤታችን ሕይወት ከእመቤታችን የእመቤታችንን ከጌታ ለያይቶ ማየት አይቻልም፣ በዚህ በስደት ምክንያትም ሆነ በአጠቃላይ። ስለዚህ መለኮታዊ ተግባራትንና የማዳን ስራዎችን ካልሆነ በቀር፣ ምክንያቱም ለእርሱ ብቻ የተወሰነና ሊያደርገው የተገባ የመለኮታዊ ስራ የመለኮታዊ ባህሪ የአባቱ ተልእኮ ስለነበረ ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁ በማለት በዮሐንስ ወንጌል 6:38 ላይ፣ በዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ የተናገረውን እንመለከታለን። የአባቴን ፈቃድ ለማድረግ እንጂ የላከኝን ፈቃድ ለማድረግ እንጂ ከሰማይ ወርጃለሁ በማለት ይናገራል። የአባቴን ፈቃድ ልፈጽም ከሰማይ ወረድኩ በማለት ይናገራል። ስለዚህ ነቢያት የተነበዩት ጊዜ ደርሶ በነቢዩ በሆሴዕ እንዳለውና እንደተናገረው መልአኩ ገብርኤል ለዮሴፍ ተገልጦ እንደነገረው አንድ ልጇን ይዛ ወደ ግብጽ እመቤታችን ተሰደደች። የተሰደደችው በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ስትመለከቱ በቤተልሔም ከተወለደ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስደት በክፉዎች ምክንያት ተዳርጓል ማለት ነው። የእመቤታችንና የልጇ ምክንያተ ስደቱ ወደ ምድረ ግብጽ መሰደዳቸው የእመቤታችን ስደት ብለን ስንናገር ከልጇ ጋር መሆኑን ሁላችንም ልብ ልንለው የተገባ ነው። የእመቤታችን ስደት ምክንያት ምንድን ነው ስንል አበው ያስተማሩንን መጽሐፍ የዘገበልንን በጥቂት ስንዘረዝር ትንቢተ ነቢያት እግዚአብሔር ሊያደርገው ያሰበውን ፈቃዱን ሁሉ ለሰው ልጅ እየገለጠ ነቢያትን ትንቢት እያናገረ መምህራንን እየላከ መጻሕፍትን እያጻፈ መሆኑን ልብ ልንልም ያስፈልጋል። እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ እግዚአብሔር ለሕዝቡ በመጽሐፍ ይናገራቸዋል። በቀንና በሌሊት ባሪያዎቹን ነቢያትን ሁሉ ይልክላቸው ነበር በማለት በትንቢተ ኤርምያስ ምዕራፍ 7 ቁጥር 25 ላይ ይገልጽልናል። ስለዚህ እመቤታችን ጌታችን ታቅፋ በስደት የሄደችው ናሁ እግዚአብሔር ይነብር ዲበ ደመና ቀሊል፣ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብጽ ይመጣል በማለት ነቢዩ ኢሳይያስ በምዕራፍ 19 ቁጥር 1 ላይ ጽፎልን እንመለከተዋለን። በአንቺም ደግሞ ሰይፍ ያልፋል ሲላት ስምዖንን ደግሞ የትንቢተ ስምዖን እንመለከታለን በሉቃስ ወንጌል ምዕራፍ 2 ቁጥር 34 ላይ። ስለዚህ ስምዖን በንጉሱ በጥሊሞስ ጊዜ መጻሕፍተ ብሉያትን ከጥንቱ ከዕብራይስጥ ወደ ግሪከኛ ለማስተርጎም 70 ሊቃናትን ባዘዘበት ወቅት ስምዖን የኢሳይያስ መጽሐፍን ሲደርስ ወይም ደግሞ ሲተረጉም ይህን ቃል ተናግሯል። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች የሚለውን የኢሳይያስን ትርጉም ባገኘ ጊዜ ቢከብደው እንዴት ድንግል ትጸንሳለች ብዬ ልተርጉም ብሎ ሴት ትወልዳለች በማለት ቢጽፍ ተኝቶ ሲነሳ የጻፈው ጠፍቶ ድንግል ትጸንሳለች የሚል ተጽፎለት ወይም ደግሞ ተቀይሮ አግኝቶታል። ይህ መሆኑን ቢገርመው መልአኩ መጥቶ ይህንን ሳታይ አትሞትም ብሎ የተሰወረ ሚስጥርን ነግሮታል። በዚህም የትንቢቱ ፍጻሜ በቤተ መቅደስ እጅግ አርጅቶ እየጠበቀ ሳለ ዮሴፍና እመቤታችን እንደ አይሁድ የመንጻት ሕግ በስምንተኛው ቀን ወደ ቤተ መቅደስ ሲወስዳት ትንቢቱን ይጠብቅ የነበረው አረጋዊው ስምዖን የጌታን ማዳን አየ ዓይኔ ብሎ እነሆ የብዙዎች ልብ ሀሳብ ይገለጽ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሾሟል በማለት አንቺም ደግሞ በነፍስሽ ሰይፍ ያልፋል ብሏታል በሉቃስ ወንጌል ምዕራፍ 2 ቁጥር 34 ላይ። ስለዚህ ትንቢቱ መፈጸሙን ሲያይ ይህንን ካየሁ ባሪያህን በሰላም አሰናብተው ብሎ ሲለምን ገና ወደፊት የሚሆነውን የእመቤታችንን ስደት በልጇ አማካኝነት ወደፊትም የሚደርስባትን መከራ ተነበየ። ወለኪሰ ይበውእ ውስተ ነፍስኪ ኵናተ ኑፋቄ፣ ሰይፍ ያረፈበት ለሁለት የሚከፍል እንደሚከፈል ሁሉ የእመቤታችን ልብ ከሐዘን ምሬት የተነሳ እንደምትጎዳ የተነበየው ትንቢት ይፈጸም ዘንድ ከልጇ ጋር ተሰደደች። ልቧን እንደ ሰይፍ የከፈሉት የእመቤታችን አምስቱ ሐዘናትን እንመለከታለን። አይሁድ እንዲገድሉት በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ የሉቃስ ወንጌል ምዕራፍ 2 ቁጥር 34 ላይ፣ እጅና እግሩን አስረው በጲላጦስ አደባባይ በገረፉት ጊዜ በዮሐንስ ወንጌል ምዕራፍ 19 ቁጥር 1 ላይ፣ ጌታን ከኢየሩሳሌም ለበዓል ሄደው ሲመለሱ በመንገድ ባጣችው ጊዜ በሉቃስ ወንጌል ምዕራፍ 2 ቁጥር 41 ላይ፣ በዕለተ ዓርብ ራቁቱን ተቸንክሮ በሁለት ወንበዴዎች መካከል በሰቀሉት ጊዜ በማቴዎስ ወንጌል ምዕራፍ 2 ቁጥር 7 እስከ 38 ላይ፣ ወደ አዲስ መቃብር ውስጥ ባወረዱት ጊዜ ያዘነችው ሐዘን በማቴዎስ ወንጌል ምዕራፍ 27 ቁጥር 59 ላይ የተጻፈውን እንመለከታለን።
አረጋዊው ስምዖን የተናገረው ትንቢት በእመቤታችን የሕይወት ዘመን ሁሉ በልጇ ምክንያት ሰይፍ የተባለ መከራ አልፎባታል። በዚህም ሊቁ አባ ሕርያቆስ የእመቤታችንን ምልጃ ሲጠይቅ አዘክሪ ድንግል አንብዐ መሪረ ዘውኂዘ እምአዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ፣ ድንግል ሆይ በልጅሽ ፊት የወረደውን ከዓይንሽ የፈሰሰውን እንባ አሳስቢ በማለት ለእኛ ለኃጢአተኛ ልጆቿ የምታማልደን ስለ እንባ ይቅር እንደሚለን የተናገረውን ጸሎትና ልመና እንመለከታለን ማለት ነው። ስለዚህ እያንዳንዳችን የቀደመው አባታችን አዳም በበላው ዕፀ በለስ ከገነት ተሰደደ። ከገነት በተሰደደ ጊዜ ለአዳም ተስፋ ሆና የመጣችው ድንግል ማርያም ናት። ድንግል ማርያም ደግሞ ልጇን ወልዳ በወለደችው ማግስት ለስደት ተዳርጋ ከገነት የተሰደድነውን እያንዳንዳችንን ወደ ቀደመ ክብራችን ለመመለስ ልጇን ይዛ ተሰዳለች። ስለዚህ በእመቤታችን ስደት ከገነት የተሰደደው አዳም አባታችን እስከ ልጅ ልጆቹ ከ5500 ክፍለ ዘመን በኋላ ወደ ቀደመ ክብሩ ተመልሷል። ዛሬም ከጽድቅ ጎዳና፣ ከበረከት ጎዳና፣ ከምሕረት ጎዳና፣ ከይቅርታ ጎዳና፣ ከክርስቶስ ቤት፣ በክርስቶስ ቤት ከመኖር፣ የክርስቶስ ልጅነትን ከማጣት የተሰደድን የተራቆትን በክርስቶስ ምሕረት ቸርነት ተዋጅተን በክርስቶስ በቤተ መቅደሱ እንድንኖር፣ ከክርስቶስ ጋር እንድንኖር፣ የእርሱ ልጆች ሆነን እንድንጸና እስከ ቅታ በምሕረቱ በቸርነቱ እንዲባርከን በቤተ መቅደሱ እንዲያጸናን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስና መልካም ፈቃዱ ይሁንልን። እንግዲህ ይህንን ያነሳነው ስለ እመቤታችን ስደት አባቶቻችን ቅዱሳን ከተናገሩት፣ እነ ሰሎሞን ከተናገሩት፣ ነቢያት ከተናገሩት፣ አበው ከተናገሩት፣ ሐዋርያት ከተናገሩት እንዲያው ብንዘረዝረው አያልቅም። ከረጅሙ ባጭሩ ከብዙ በጥቂቱ ግን እመቤታችንን ስደቷን ስናስብ እንዴት እናስበው? መራቧን፣ መጠማቷን። አዘክሪ ድንግል አንብዐ መሪረ ዘውኅዘ እምአዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ። ድንግል ሆይ በልጅሽ ፊት የወረደውን ከዓይንሽ የፈሰሰውን እንባ አሳስቢ በማለት ለእኛ ለኃጢአተኛዎቹ ልጆቿ፣ ለእኛ ለኃጢአተኛ ለሆንነው፣ በደለኛ ለሆንነው፣ ጎስቋላ ለሆንነው ልጆቿ የምታማልደን፣ እንባችንን የምታስጠርግልን፣ በምልጃዋ የምትጠርግልን፣ ከልጇ የምታማልደን፣ ልጇን ታቅፋ ዓለምን የሚመግበውን ለዓለም ምግብን የሰራውን ያዘጋጀውን ጌታ ታቅፋ የተራበች፣ የተጠማች፣ መከራን የተቀበለች፣ ረሃቡ፣ ጽሙ፣ ውሃ ጥሙ፣ በላይ ፀሐዩ ቁር ሐሩሩ፣ በታች በምድር ቁሩ ቅዝቃዜው መከራ የተፈራረቀባት፣ የዓለምን መጋቢ ይዛ በክንዷ የተራበች የተጠማች ስለኛ ኃጢአት ነው፣ ስለኛ በደል ነው። ጥፋትም በደልም የለባትም። እሷስ በመልአኩ የተነገረላት ንጽሕት ነሽ ነው፣ ቅድስት ነሽ ነው። የቅድመ አያቶችሽም ኃጢአትና በደል በዘር ውርስ ያልነካሽ ያላገኘሽ ንጽሕት ዘር ነሽ፣ ንጽሕት ዘር ነሽ፣ ንጽሕት ነሽ፣ ቅድስት ነሽ፣ ብርህት ነሽ፣ ልዕልት ነሽ። ምን ያላሏት አሉ? ይህች እናት መከራ ያሳለፈችው ለእኛ ለልጆቿ ነው። ዛሬም በስደት ዓለም ያለነው አምላካችን እግዚአብሔር ከመከራ ሥጋ ከመከራ ነፍስ እንዲሰውረን አምላካችን እግዚአብሔር ቅዱስና መልካም ፈቃዱ ይሁንልን። ስለዚህ የእመቤታችንን ስደት እኛ ልጆቿ ደግሞ በተለይ ኢትዮጵያውያን እንዴት ነው የምናሳልፈው ስንል እመቤታችን ከኢየሩሳሌም ከቤተልሔም ተሰዳ ወደ ግብጽ ስትሰደድ በኢትዮጵያ በስደት በመጣች ጊዜ ኢትዮጵያውያን እንዴት እንደተቀበሏት፣ እንዴት እንዳስተናገዷት፣ እንዴት እንደተንከባከቧት እንግዲህ ታሪካችንን ማወቅ ደግሞ ሌላ ቀን ይፈልጋል፣ ሌላ ጊዜ ይፈልጋል።
እመቤታችንም ቃል ኪዳን የተቀበለቻት ኢትዮጵያን በስደቷ ወራት ነው። ይችን ሀገር ማርልኝ፣ የአስራት የቃል ኪዳን አድርገህ ስጠኝ፣ በዚች ሀገር ያየሁት ደስታ ያገኘሁት ሰላም እፎይታ ልዩ ነውና ኢትዮጵያውያን በእውነት እግዚአብሔርን የሚፈሩ ልጆች ናቸውና ልጆች አድርገህ ስጠኝ፣ ሀገሯን ሀገረ እግዚአብሔር አድርገህ ስጠኝ፣ የኔ የአስራት የቃል ኪዳን አድርገህ ስጠኝ ብላ ልጇን ለምነዋለች። በስደቷ ወራትም ኢትዮጵያን የአስራት ሀገር አድርጎ ሰጥቷታል። ስለዚህ በግብጽ ግን የገጠማት መከራ ስቃይ ብዙ ነው። ስለዚህ ዛሬም እኛ ኢትዮጵያውያን የእመቤታችንን ስደት ስናከብረው እንዴት ነው ስንል ዘመነ ጽጌ ብለን ነው። ጽጌ ማለት የአበባ ወር፣ ዘመነ ጽጌ የአበባ ወር፣ የአበባ ጊዜ ማለት ነው። የፍሬ ጊዜ ማለት ነው። ጽጌ የሚለው ጸገየ አፈራ ይጸጊ ያፍራ ወይም ደግሞ ጸገየ አፈራ ከሚለው የግዕዝ ቃል የተገኘ ሲሆን ዘመኑም ዘመነ ጸደይ በመባል ስለሚታወቅ ከዚህ ጋር ተያይዞ እመቤታችንን በአበባ ልጇ ክርስቶስን በፍሬ ሰይመን እነ አባ ዘጊዮርጊስ ዘጋስጫ ሐረገ ወይን ሐረገ ወይን አንቲ ማርያም እያሉ የሚያመሰግኗትን ምስጋና እያሰብን ማሕሌተ ጽጌው እነ አባ በሰቆቃወ ድንግል እነ አባ ጽጌ ድንግል የደረሱትን እነ ሊቁ ቅዱስ ያሬድ የደረሰውን ዝማሬ በማመስገን ሊቃውንቱ ከምሽቱ 2 ሰዓት ጀምሮ እስከ ጠዋት ቅዳሴ እስከሚገባ ድረስ ከሌሊቱ 11 ሰዓት ድረስ ማሕሌቱ ደስ በሚል ሁኔታ ሲዘመር ሲመሰግን ያድራል። እንግዲህ የጽጌን ማሕሌት የምታውቁ ልትኖሩ ትችላላችሁ። ከዛ በኋላ ቅዳሴው ይቀጥላል። ከቅዳሴ በኋላ ደግሞ ልዩ የሆነ በረከት ኢትዮጵያውያን የሚያደርጉትን ነገር እንመለከታለን። በተለይ የካህናቱ ግብዣ፣ የነዳያኑ ግብዣ፣ ድንግል ሆይ እኛ በሌለንበት ሰዓት በግብጽ ሀገር የገጠመሽ ረሃብ፣ የገጠመሽ መከራ ዛሬ እኛ ልጆችሽ ያንን እያስታወስን የተራቡትን የተጠሙትን እናበላለን፣ እናጠጣለን፣ የታረዙትን እናለብሳለን እያሉ ኢትዮጵያውያን የሚሽቀዳደሙበት ሰዓት የበረከት ሰዓት ነው። እኛም ልጆቿ የድንግል ልጆች ነንና የክርስቶስ ልጆች ነንና ዛሬም እያንዳንዳችን በጽጌ አንዱን ጽጌ እንግዲህ እስከ ኅዳር 6 ጽጌ ነው። በኅዳር 6 ድረስ ባለው አንዱን ጽጌ ከቻልን ሁለቱን አባቶችን ሁለት ደብር ላይ ወይም አንዱን ደብር በሚገባ ለካህናቱ የሚመጥን ባይሆንም በረከት እንድናገኝ ጽጌን ደግሰን እንመግባለን። ስለዚህ ሁላችሁም ኮሚቴ የተቋቋመ ደረሰኝ የሚመዘግብ አለ። እንዲሁም ደግሞ በዚህ ለጽጌው ወር መላክ ገንዘብ ለሚያቅታ